ሽማግሌ ሰው ነው ካሉ ሀብታሙ አለ ያስመርምሩት። ኩላሊት አልሰጠም የሚባለው ማለት ነው። ሯማን ተቀበለችም የሚባለውንም ከተፈለገ ያስመርምሩት ይምጡና።
ሩሃማዬ በእናትሽ እነሱ የፈለጉት እንደዚህ እንድትሆኝ እኮ ነው።
ለምን አልመጣችሁም ካልሽ ደግሞ መጥቻለሁ። ለገ
ሩሃማዬ በእናትሽ እነሱ የፈለጉት እንደዚህ እንድትሆኝ እኮ ነው።
ለምን አልመጣችሁም ካልሽ ደግሞ መጥቻለሁ። ለቅቄያለሁ፣ ፌስቡክ ላይ ለቅቄያለሁ። ሁለቱ ሌቦች ናቸው ብያለሁ። ሁለቱ ሌቦች ናቸው። ቀንና ሰዓቱ ማየት ይቻላል። ቲክቶክ ላይም ለቅቄያለሁ።
ናርዲ በጣም ይቅርታ፣ እኔ አሁንም እየዞረብኝ ነው። ለምን እንደሆነ ልንገርሽ፣ ቆይ አንድ ልንገርሽ እና ማለት ነው አሁን በግልጽ እኔ ይቅርታ፣ ሌላውን በደንብ ወደፊት ልናወራችን ይሄ ኩላሊት ተጭበርብሯል አልተጭበረበረም? እሺ በሆኑ መረጃዎች ይሄ ኩላሊት ተጭበርብሯል አልተጭበረበረም?
ተጭበርብሯል። መረጃ ልክልሃለሁ።
Okay በቃ አሁን ኩላሊቱ ከተጭበረበረ አንቺ እርግጠኛ ሆነሽ ነው የምትናገሪው ነገር።
እናገራለሁ። አይደለም የሚል ካለ ካለኝ መረጃ ጋር ይክሰሰኝ። ለምን ዝም ስላልኩኝ ተባባሪ ነው የሆንኩት። ልብ ካላችሁ social media ላይ አውጥተዋለች document ኣችንን ብለው ይክሰሱ።
የማገናኘት ሽምግልና የሆነ የሆነ ነገር እንደ ቤተሰብነት።
አዎ እየተሞከረ ነው። እንደሚገናኙ ተስፋ አደርጋለሁ። ያው ሽምግልና እየተሞከረ ነው።
እስቲ ሩሃማን እስቲ በሆነ ነገር እስቲ ግለጫት። ሩሃማ ምንድን ነች? አሁን መቼም የወንድምሽ ሚስት ነች። ብዙ ጊዜ የወንድም እህት ሲሆኑ ለወንድም ያደላሉ እና እስቲ ስለ ሩሃማ እስቲ የሆነ ነገር በይ እስቲ።
ሩሃማ ጥሩ ልጅ ነች።
Okay።
ጥሩ ልጅ ናት። የሚታየዋ ጥሩ ልጅ ናት ሩሃማ።
ለወንድምሽ የምትመቸው ነች ብለሽ ነው የምታስቢው?
አዎ በጣም ትመቸዋለች። ለሱ የምትገባው ለሀሳቡ የምትገባው ሴት ነች ሩሃማ።
Okay። ስለዚህ ወደፊት አንድ ላይ ይሆናሉ ብለን ተስፋ እናደርጋለን ማለት ነው።
አዎ ተስፋ እናደርጋለን ከፈጣሪ ጋር።
ያርግላችሁ ያርግላችሁ። እንግዲህ አንቺንም አክስት ለማለት ያብቃው።
ሰላም ውድና የተከበራችሁ የዚህ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንዴት ናችሁ? መግቢያ ላይ እንዳያችሁት እንግዲህ እዚህ ጋር ሰይድ እንግዲህ ቅሌት፣ የሰይድ ቅሌት ማለት ነው። ሰው ቤት ሄዶ ሙሽራውን ቀምቶ ሙሽራዋን እንግዲህ እንትን ሲል ተደበደበ ማለት ነው። በህዝብ ፊት ለፊት መዋረድ እንደዚህ ነው። አንዳንዴ እኮ ቅሌት እንደዚህ ነው እውነት። ጭራሽ አብሮ እየጨፈረ እያለ ሙሽራዋን ማለት ነው ልብሷን ይዞ ጭራሽ እንዳንድ ነገር ሆነ። ከዛም ያው አሩን አበላው ማለት ነው። እና አንዳንዴ ይሄ prank ምናምን የሚባል ነገር ውርዴት ነው ማለት ነው። እና እንዲሁም ደግሞ የረሃም የሀብታሙ እህት ነኝ የምትል ሴት እንግዲህ መታ ሊታረቁ ነው የሚል ደግሞ ሌላ ሚስጥር ይዛለን መታለች። ይታረቁ፣ እኛ ደስ ይለናል፣ በሽምግልና ተይዟል፣ ይታረቃሉ፣ ሊታረቁ ነው ብላለች ማለት ነው። እና ሀብታሙ ኩላሊት ሰጥቷል፣ ውሸት አይደለም፣ ረህማን በጣም ጥሩ ልጅና ጥሩ ሴት ናት በማለት እንግዲህ እየመሰከረችላት ነው። ትሁን ጥሩ ትሁንላችሁ፣ እኛ መጥፎ ትሁን ብለን አንልም ማለት ነው። መልካምነት ለራስ ነው። እና ለማንኛውም ማለት ነው የእነዚህ ልጆች ግራ ግብትብትብት ያለን ነገር ምንድን ነው እንደዚህ ወጥንቅጦ የወጣ ማለት ነው። እና እኔ አንድ ነገር የምለው ነገር አለ ቤተሰቦቼ ይቅርታ አድርጉልኝ። ይሄ ነገር ድራማ ነው ምናምን ለምትሉ ሰዎች ድራማም ከሆነ የድራማው አንደኛ ተዋኞች የድራማው ባለቤቶች ማን ማን ናቸው ካላችሁ group ላይ ተሰብስበው ገንዘብ የሰበሰቡ ሰዎች ናቸው። ለምን ሚስጥሩን እያወቁ ለምንድን ነው እንደዚህ አይነት ነገር የሚያደርጉት? አሁን እዚህ ጋር እኮ ቅሌት ነው አያችሁ አይደለ? አሁን እቺ ሙሽራ ብትወድቅሳ አስባችሁታል? አንዳንዴ እኮ የምናደርገውን ነገር ኧረ እንወቅ፣ ኧረ እባካችሁ እውነት ውርዴት ጉድ። እና የምናደርገውን ነገር ብናቅ ባይነኝ እኔ ማለት ነው። ምን እንደምናደርግ እንወቅ መጀመሪያ። ይሄ ነገር ደግሞ ድራማም ከሆነ ሲጀመር ለምን ዝም አላችሁ? እዚህ ጋር እነ ሰይፉ ጋር በቀረቡበት ሰዓት ይሄ ሁሉ እንባ፣ በዚህ ሁሉ ውርዴት ውስጥ ለምንድን ነው ጸጥ ብላችሁ አሁን ካለቀ ነገሩ ከሞተ በኋላ ላይ መታችሁ ውጥንቅጡ የምታወጡት ህዝቡን ማለት ነው፣ በህዝብ ላይ የምትጫወቱት? እና ናርዴ ትክክል አይደለሽም። ሲቀጥል ሁላችሁም ቤተሰብ ትክክል አይደላችሁም፣ በአጠቃላይ ማለት ነው። በኢትዮጵያ ሕዝብ ላይ ተጫውታችኋል። በኢትዮጵያ ሕዝብ ላይ እናንተ ብዙ ነገር አጭበርብራችኋል። ምክንያቱም እነዚህ ልጆች ትክክለኛ ነገር ካልሰሩ፣ ውሸት ከሆነ የሚሰሩት ነገር ለምን ይዛኔ አታወጡም? አሁን ህዝብ ገንዘብ ሰብስቦ ብዙ ኪሳራ ከገባ በኋላ፣ አዝኖ ብዙ ነገር ከተደረገ በኋላ ውሸት ነው ብላችሁ የሞተ ነገር ማንሳት እኮ ሬሳን ማንሳት ማለት ነው እንዴ! እና ስለዚህ ለምታደርጉት ነገር ብታውቁ በጣም አሪፍ ነው ብዬ አስባለሁ። አሁን እንደዚህ ነው እንደዚህ ነው፣ ሀብታሙ ነው አጭበርብሮ ነው፣ በመኪና ልዋጭ ነው፣ እንደዚህ ነው። ይሁና በቃ ከሰጠም ይሁና በቃ ልዋጭም ከሆነ እሰየው፣ እንኳንም ነጻ አልሆነ በቃ ምን ይጠበስ ምን ይሁንላችሁ? በቃ ተዋቸው። ሌላ ስራ ስሩ፣ ልጆቹ ይስሩበት። ምንድን ነው ይሄ ምቀኝነት፣ የሆነ ቅናት ወይስ ደግሞ አበል የሚከፈላችሁ ነበረ? ያ የቀረባችሁ አበል አለ። ምንድን ነው ከድራማው ጀርባ? ልጅቷም በ record ያወራችሁን ሁሉ ሚስጥር ሁሉ ይዛችሁ ነው የመጣችሁት። ይሄ ሚስጥር ከወጣ ጉዴ ነው፣ ይሄ ሚስጥር ከወጣ እንደዚህ ነው ብላ ያለችውን እሱ ሁሉ ሳይቀር አምጥታችሁ በአደባባይ ዘረገፋችሁ። ምን ያደርግልናል? እውነቱን ካወቃችሁ መጀመሪያ ላይ ማስቆም ነበረባችሁ። ህዝብ ሳይበላ፣ ህዝብ ሳይታለል፣ ህዝብ ለዚህ ሁሉ ጉድ ሳይበቃ፣ ህዝብ ገንዘቡን ሳይጨፈጭፍ ይሄ ነገር ውሸት ነው፣ እንደዚህ እንደዚህ ነው እና ይሄ ነገር አቁሙ ብላችሁ ገንዘብ ሲሰበሰብ ያንን ነገር ቀጥ ማስደረግ ነበረባችሁ። እውነተኛ ሰው ብትሆኑ፣ ናርዲን ብትሆኝ፣ ሌሎችም አብራችሁ ያላችሁት ማለት ነው እንጂ አሁን ሀብታሙ ሌባ ነው፣ ራህማ ሌባ ናት፣ ሁለቱም ሌባ ናቸው። ማንም አይሰማችሁም። ምክንያቱም መጀመሪያ የት ነበራችሁ እንዴ? ያለቀ የሞት የተረሳ ነገር ነው ወይስ ደግሞ ሌላ አጀንዳ የላችሁም? ሌላ ስራ የላችሁም? ለማንኛውም ሁላችሁም እፍር በሉ። በቃ ሊታረቁ ነው፣ እልል ሊታረቁ ነው። ምን ልትሆኑ ነው? እህትየው ተናገረች፣ ሊታረቁ ነው ብላለች። ሰማችሁ አይደለ? እሰይ ይታረቁ፣ እውነት ሊታረቁ ነው። በቃ ይታረቁ። እንደውም እፍ ይሻላችኋል። እሷ ሌባ እሱ ሌባ፣ እሷ ሌባ እሱ ሌባ ከሚባል ይታረቁ። በቃ ሁሉም ሰው ከስህተቱ ተምሮ ታርቀው አንድ ላይ ቢኖሩ እሱም አንድ ነገር ነው። እና ይሄ ልጅ በጣም ነው እያሳዘነኝ፣ ከምንም ከምንም በላይ የከፋኝ አሳየኝ ሲሉ ልብሱን አስወልቃችሁ ያያችሁት ባለጌዎች። እሽ ኢትዮጵያን ግን በጣም ነው የምናስጠላ። አናምንም። ልብስን አውልቀህ ማስረጃ ሲያመጣ ይህ በዚህ አናምንም የውሸት ነው ትሉታላችሁ። በቃ ሆነ ውሸትም ሆነ እውነትም ሆነ ዋናው መስጠቱ ነው። ሰጥቷል። ዋናው መዳኗ ነው። ድናለች፣ ተሰጥቷታል፣ ድናለች። አለቀ። ሌላ ምንድን ነው የምትፈልጉት? በቃ ልቀቋቸው። ሌላ ስራ የለም፣ ሌላ አጀንዳ የለም፣ ሌላ አዲስ ነገር እስኪ ያምጡ፣ እኛ የምንፈትፈትበት። በቃ ይሄ እኮ ሰለቸ እኮ። እና በዛም በዚህም ብትሉ ይኸው ሊታረቁ ነው። እሰይ ምን ይውጣችኋል? እልል ነው የምንለው። እውነቴን ነው የምለው። ሊታረቁ ነው፣ ይታረቁ። እግዚአብሔር ይመስገን። እንዴ ምንድነው ማብካት? ምንድነው ማጨማለቅ? ምንድነው ሰው ማስለቀስ? ሁል ቀን ግድ ማልቀስ አለባቸው እንደ ኢትዮጵያውያን? ምን እየሆናችሁ ነው? እና በጣም ነው የምታስጠሉት። መልካም ነገር ተመኙላቸው ለእነዚህ ልጆች። እህቶቻችን ወንድሞቻችን ናቸው፣ ዜጎቻችን ናቸው። ምንድን ነው ከዚህ በላይ ምን ይሆኑላችሁ? በቃ አለቀ አይደል ሁሉ ነገር። ሁሌ የሰውን እንባ ማየት ነው የምትፈልጉት እናንተ፣ የሰው ደስታን ማየት አትፈልጉም። ሲጀመር ኢትዮጵያውያን በጣም ባለጌዎች ነን። እውነቴን ነው የምለው። እኔ በጣም ኢትዮጵያን ሕዝብ የታዘብኩት መቼ እንደሆነ ታውቃላችሁ? እውነቴን ነው። ራሴንና ኢትዮጵያዊነቴን የጠላሁት በዋንትያ ነው። ዋንትያ ሰለሞን ብር ከሰጧት በኋላ ብራችን መልሽ እንደዚህ አድርጊ፣ በጣም ብዙ ጊዜ የምደጋግመው ነገር ነው ይሄ ነገር። እሷን በጣም ቅስም ከሰበራችሁ በኋላ እኔ የፈለገ ነገር ፈጣሪ ክፉ ነገር አያምጣብኝ እንጂ እኔ ኢትዮጵያ ሰው ፊት ለፊት ላይ ቁሜ ማርያምን አልለምንም። ለምን አሁኑኑ አልሞትም? ምክንያቱም ይኸው መጨረሻው እንደዚህ ውርዴት ነው። ከሰጣችሁ ካዳናችሁ በኋላ ሌብነት ነው፣ እንደዚህ ነው፣ ተጭበርብረዋል፣ መኪና ተገዝተዋል፣ እንደዚህ ሆኗል። መጀመሪያ በትርፉ መኪና ገዝታ ነው ተባለ። ከዛ የወንድሟን መኪና ወንድምየው ቅያሬ ሰጠ ተባለ። ምንም ቅጥ የሌለው ወሬ ነው የምታወሩት። ስለዚህ ልጆቹን ተዋቸው በቃ። በተለይ ሀብታሙን ተውት፣ እውነት ያሳዝናል። ተውት። እናት አባት የሌለው ልጅ አይዞህ የሚለው የሌለ፣ እሷ ቢያንስ እናቷ አይዞሽ ትላታለች። ተውት በቃ ይኑር። እሰይ ደግ አደረገ። እንኳን መኪና አይደለም አየር ለምን አይሰጠውም? እንኳን ተሰጠው። አንዳንዴ ቅናት መንፈስ ያለባችሁም ትመስሉኛላችሁ አንዳንዶቹ። እና ተዋቸው በቃ። አሁን ምንም እዛ ማቦካችሁ እዚህ ማቦካችሁ እነሱ ሊታረቁ ነው። ዋናው መታረቃችሁ አይደለም። ምን ታመጣላችሁ? እሰይ ይታረቁ፣ ደስ ይላል። እውነት በጣም ነው የምታበዙት፣ በጣም ነው የምታስጠሉት። በቃ ተዋቸው፣ ይኑሩበት፣ የራሳቸውን ህይወት ይስሩበት። እናትን ማስለቀስ፣ ልጅቷን ማስለቀስ፣ እሱ ማስለቀስ በጣም እኔ በጣም ነው የተሰማኝ። በጣም ያስጠላኝና የተሰማኝ የዛን ቀን ነው። ልብሱን እስኪ አውጣ፣ ልብስህን ግለጽና አሳየን። ሱሪ ያስፈትታችሁ ስታዩ ባለጌዎች ትሽ አንድ ብር ያልሰጠ ነው እዚህ ጋር ቆሞ የሚከራከረው። ወላ ናርዲ ወላ ማን እኮ ቁጭ ብላችሁ አሰባሰባችሁ እንጂ አንድ ብር አላወጣችሁም። የዚህኔ እውነቴን ነው የምለው፣ አንድ ብር ያወጣ ሰው የለም እንደዚህ የምትጮሁት። የሰጠው ህዝብ ግን ምንም አላለም። ያልሰጠው ነው እዚህ ጋር አፉን የሚከፍተው ማለት ነው። እና በቃ እነዚህን ልጆች ተዋቸው ባካችሁ፣ ይኑሩበት፣ በቃ ይኑሩበት፣ ለራሳቸው ሰርተው ይኑሩ፣ ህይወታቸው ይኑሩ። ይችም ልጅ ኩላሊቷን ወስዳለች፣ ድናለች። እሱም መኪና ከተሰጠው እሰይ እንኳን ተሰጠው። እሱ ለፍቅር ብዬ ነው እያለ ነው። እናንተ አንዴ በመኪና ተለውጦ ነው፣ እንኳን ተለወጠ፣ እንኳን እንደውም ለምትክደው እንኳን እኔ እንደውም ለውጦ ከሆነና ሽጦ ከሆነ እሰየው ነው ምለው። እንኳን ነጻ አልሆነ መካዷና መለያየታቸው ላልቀረ ብያለሁ ከሆነ እና ያልሆነና የሆነ ነገር እያጨበጨባችሁ እንትን አትበሉ። ሌላ አጀንዳ አምጡ፣ አዲስ ነገር ይዛችሁ ነውና አዲስ ነገር ስሩ። ላለው like፣ share፣ subscribe አድርጉ። ወዳችኋለሁ። ሰላማችሁ ይብዛ። Bye bye። በአዲስ ነገር እንገናኝ ማለት ነው። ቻው። አዲስ ነገር አምጡ። የሰውን ስጋ አትብሉ ቁጭ ብላችሁ ማለት ነው። ልጆቹን ትውት አድርጓቸው። በቃችሁ። እስኪ ውይ ስታስጠሉ።